ሰላም ሰላም፣ ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ አላችሁም ያለው ማለት ነው። ያላችሁበት ሰላማችሁ ይብዛ። ዛሬ ምንድነው እንግዲህ ይዤ መጥቻለሁ ማለት ነው። ምን ይመስላችኋል ማለት ነው ቤተሰብ? ይሄ ማሳያችሁ ምን እንደሆነ ላሳያችሁ። እንግዲህ እነዚህ የ kitchen ከበቶች ፎቅ እንትን ናቸው ማለት ነው። እነዚህን ላጸዳ ነው ውዶች፣ ይሄ እና አብረን እናጸዳለን ማለት ነው። አብራችሁ ተከታተሉ። እንግዲህ ያው ዘይቶች ምግብ ስንሰራ ምናምን እየወጣ ስለሚጠራቀምበት ምናምን እንግዲህ እንደዚህ እያደረግን እንወለውላቸዋለን ማለት ነው ቤተሰብ። እና የዛሬው ስራችን ይህንን ይመስላል ልጆችዬ። እንግዲህ እንደዚህ ዘይት ምናምን ስንጠብስ ይሄ አናቱ ጥቁር እንዳይልብን እንደዚህ እያደረግን እናጸደዋል ማለት ነው። እዛ ላይ የማልደርስበት እንግዲህ መሰላል ይዤ ዞር ዞር እላለሁ እላችኋለሁኝ። እና ምንድን ነው የምላችሁ አሁን እስኪ እንዲህ አድርገን እናጸዳለን ቤተሰቦቼ ማለት ነው። ገባችሁ? እንግዲህ ወይን እየታችሁ እንደዚህ እያደረግን እናጸዳ። ይሄ ምክንያቱም ከታች ዘይቱን ስንጠብስ ምናምን አለ አይደል እንዳይጠቁርብን፣ ተጠቆረ ደግሞ እኛም በጣም ስለሚያስቸግረን ይህን በሳምንት በሳምንት እየወጣችሁ ብታጸዱት እናንተን በ10 ደቂቃ ጨርሳላችሁ ማለት ነው። አንድ ጊዜ ግን ዘይቱ በጣም ከበዛና የሆነ አለ አይደለ ለማጽዳት እኛን በጣም ይጎዳናል። ስለሚጎዳን ከሚጎዳን ደግሞ በሳምንት ላይ ወጥተን 3 ሰዓት ወይም ምናምን ይፈጃል ተቆሸሻ እንዴ ማለት ነው። አሁን ግን 10 ደቂቃ እንጨርሳታለን ማለት ነው። በየሳምንቱ ከሆነ እኛን ስለማይጎዳን እና እኔ ከዚህ ላይ በሳምንት በሳምንት እየወጣሁኝ ነው ማለት ነው ማጸዳቸው፣ እኔንም አይጎዳኝም ማለት ነው። ውዶችዬ የዛሬው ስራ ላይ እንደ ነው አያችሁት አይደል? ቆሻሻ ምናምን የለውም። ምክንያቱም በየሳምንቱ እወለውለዋለሁ ማለት ነው። እስኪ ላሳያችሁ ብዬ ነው፣ ላካፍላችሁ ብዬ ነው ማለት ነው ውዶቼ። የዛሬው እንግዲህ የወይንዬ ስራ ይህንን ይመስላል። ሳሙና የያዝኩት እዛ እንትን ጣገብ ጋዙ ጣገብ ትንሽ ስለሚያስፈልገኝ ለዛ ነው ያዝኩት። በዚህ በኩል ግን እንትኑ ብቻ በቂ ነው ማለት ነው። እንደምታዩት ቆሻሻ ምናምን የለውም ማለት ነው። ንጹህ ነው ውዶችዬ፣ ውዶቼ ማለት ነው። እና እምላችሁ ምንድን ነው like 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 እያረጋችሁ ቤተሰቡን እጃች መቀየር ማለት ነው። ፊት ፊቴን አጮለችኝ ቅዝቃዜዋ የክረምት እንትን ማለት ነው። እንዴት ደስ ነው እና ታያችሁ አድርጌ እንዳጸዳሁት ያያችሁ ነው ያያችሁ ነው ወይ ምግብ ይሄ እንግዲህ ስራ ያስከብራል። ስራ አይናቅም። ማንኛውም ሰው ስራ መናቅ አያስፈልግም ማለት ነው። አንዳንድ ሰዎች የምትሰሩትን ስራ ይንቃሉ እና የሆነ በቃ እነሱ ዝም ብለው ተቀምጠው ምንም ሳይኖራቸው ይላሉ። ጉራ ብቻ ማለት ነው። ጉራ ብቻ ኪሳቸው እጃቸውን እንትን ይሉና ማለት ነው የምትሰሩትን ስራ የእናንተን ይሆናል አይደለ እንትን ይሏችኋል። እነዛ ሰዎች ግን ጉረኛ ናቸው ማለት ነው። ጉራ በኪሴ ይባላል አይደል? ጉራ በኪሴ የሚባል ነገር አለና ማንኛውም ስራ ሰርቶ እስካገኘ ድረስ ስራ መናቅ የለም። እኛም ሰው ሀገር ያለን ለምሳሌ ሰው ሀገር ላይ ያለን ማለት ነው። እኛም ሰው ቤት ነው የምንሰራው ቢያውቁት ማለት ነው። ቢያውቁት እኛም እንግዲህ ሽንት ቤት አጥበን ነው ማለት ነው። ይሄ ስራ ይናቃል ከተባለ አይናቅም፣ ይናቃል ማለት ነው። ገባችሁ አይደለ? ግን አንዳንድ አሁን ወንድሞቻችን በዛ የሆነ ስራ እየሰሩ ያለ እሱን ስራ የሚያንቋሽሹባቸው ብዙ ናቸው የሚሰሩበት። የሰው ልጅ ደግሞ አይስረቅ፣ ካወጣለት አንድ ሰው አመድን መሸጥ ይችላል ይባላል ማለት ነው። ካወጣለት አመድን ይሽጥ። ዋናው ደግሞ ግን አለመስረቅ ነው ትልቁ ሚና ማለት ነው። መጫወት ይላል ጎሎች እንግዲህ ኳስ እንትን ሲጫወቱ፣ ስለዚህ ክፉ ክፉ ሌብነት ነው። ሌብነት ክፉ ነው። ሌብነት ጥሩ አይደለም። ስራ ግን ያስከብራል። ሰርቶ እስካገኘ ድረስ እስካልሰረቀ ድረስ ያለች ሊበረታታና ጎበዝ ጀግና ሊባል ይገባል ማለት ነው። ገባችሁ? ምክንያቱም ይሄ ልጅ ለፍቶ ጥሮ ስለሆነ የሚያገኘው ማለት ነው ስለሆነ ያመጣው ሰርቆስ ሰርቆ እስካላመጣ ድረስ ማለት ነው። እና እንደዛ ነው ውዶችዬ። እኔ ይሄንን ልላችሁ የቻልኩት እኔ አንዳንድ ነገሮች ስለማይ ነው ማለት ነው። አንዳንድ ወንድሞች የሆነ ስራ እየሰሩ እያለ ያን ስራቸውን ያንቆሽሹባቸዋል። እነዚህ ሰዎች በላባቸው ነው የሚተዳደሩት፣ ሰርተው ነው የሚያድሩት። ግን ያ ሰው ምንም ነገር እንትን ሳይል እሱ ስራቸውን እንትን ይላሉ ማለት ነው። ያለው ሰው መርዳት ነው ደግሞ ያለው ሰው መርዳት፣ የሌለው ደግሞ አይዞህ በርታ ጎበዝ ብሎ አበረታቶ፣ ስንት ወንድሞቻችን አበረታቶ እኮ የሚሄዱ አሉ ማለት ነው። እንገባቸው ግን የዛን ሰው ሞራል መንካት፣ የዛን ሰው ሰርቶ እስካገኘ ድረስ እስካልሰረቀ ድረስ ማን ባዋጣው ገበያ መስራት ይችላል አንድ ሰው ማለት ነው። እንገባችሁ እና እንደዛ ነው ማለት ነው። እና አሁን ለምሳሌ ላችሁ የፈለኩት ይሄው እኔም እንግዲህ ስራ ይሄው አያችሁ አይደለም፣ ስራ ከተናቀ ብር የለም ማለት ነው። አሁንም ስራ ከናቀን ብር የለም። ምክንያቱም እኔ አሁን ስራ ከናኩ ካልሰራው እጄን ጥፍጥፍ አድርጌ ቁጭ ነው ማለት ነው አይደል? ማንኛውም ሰው በቃ ካልሰራ የትም አያገኝም። ማንኛውም ማለት ነው። ስራ ስራ ነው። ኸላስ ብቻ ሰርቶ ዋናው ማግኘቱ ነው፣ አለመስረቅ ነው ብያችኋለሁ በድጋሚ። እና እንግዲህ የወይንዬ ስራ ይሄን ይመስላል። እኔ ስራ አልነቀም፣ ስራ እሰራለሁ ማለት ነው። እንግዲህ አሁን ዛሬ በ kitchen በዚች ወጥቼ እንደምታዩት ማለት ነው እያጸዳው እገኛለሁ። አሁን በዚህ ምርውሃ ስላለው አያችሁት፣ እዚች ላይ ትንሽ ቆሻሻ አላት ማለት ነው አይደለ? ምርውሃ አላት። አሁን ለዚች ምን ያስፈልገኛል? ሳሙና ያስፈልገኛል ማለት ነው። እና እንዲች አድርጌ አሸታ አሸታ አድርጌ ጥባት አለውኝ። ለአንድ ፎጣ ይዤ ነበር፣ ይዤው ሳልመጣ ቀረው። ግዴታ ሌላ ፎጣ መያዝ አለብኝ ማለት ነው። እስካሁን ንጹህ ነበረ። አሁን ግን ትንሽ ስላለው እና እንደዛ ነው ውዶችዬ። ለማንኛውም እንዲህ አድርጌ ይሄ ያለበት ቀረብ ስለሚል ወደ እንትኑ ቦታ ያስፈልገኛል ማለት ነው። ቤተሰብ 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 አያችሁ እና ይችን ሳይቆሽሽባችሁ ያዝ ያዝ እያረጋችሁ እናንተ አይጎዳችሁም እንዴ እያረጋችሁ አጽዱ ማለት ነው እላችኋለሁ። አንዳንድ ቤቶች ጋር ስንሄድ ቤት ቀይረን ለምሳሌ እንደዚህ ስንቀይር ስንሄድ አንዳንድ ቤት ማለት ነው ከምር ይሄ እንዳለ ጥቁር ብሎ ምናምን በቃ እንደገና አዲስ ሰራተኛ ስትር ግን ማጽዳቷ በጣም ድካም ነው የሚሆንባት ማለት ነው። ታጸዳለች። ምክንያቱም ያቺ ስታጸዳ ሌላ ቤት ስታጸዳ የነበረው ቤቷ ንጹህ ነው። ማንኛውንም በቃ አድርጋ ነው የምትሄደው ማለት ነው። ደግሞ አንዳንዶች ደግሞ ዝም ብለው ይሄንን አያጸዱም። እውነት ለመናገር ይሄ በዚህ የምታዩት እኔ የማጸዳው ጋር በጣም ቆሻሻ ሆኖ ጠቁሮ ዘይት ምናምን ሆኖ ነው የምናገኘው እና እሱ ደግሞ ሌላ ስትሄድ ትጎዳለች። ገባችሁ? አሁን ይሄን እኔ ያጸዳሁት ሌላ ብትመጣም አትጎዳም። ያው እንዲህ እያደረገ ሰው ታጸዳለች ማለት ነው። እና ቆሻሻ ሳይቆሽሽ ከሆነ መልካም ነው። እንደምታዩት ይሄን በሳሙና መትቸው ነው ማለት ነው ቤተሰቦቼ። እንግዲህ ይችን እንዳርጌ አጽድቻታለሁ። ፏ በተን አድርጌ አሁን ይሄ አሽቸዋለሁ። ይሄንን አሁን በጨርቅ ጥርግ አደርገዋለሁ ማለት ነው አደርገዋለሁ ማለት ነው ውዶችዬ። ወይንዬ ወይኒቱ ወይናችን ማን ነው የሚለው ማለት ነው እንግዲህ ማለት ነው ማለት ነው ማለት ነው እያላችሁ ጨረስሽው እንዳትሉ ማለት ነው ውዶችዬ። በተረፈ ወዳችኋለሁ። ደግሞ like እና subscribe እንድታደርጉኝ በትህትና ጠይቃችኋለሁ። አበረታቱኝ እህታችሁን ማለት ነው። አለን አለን ተጎንሽ ነን በርቺ እህታችን እያላችሁ share እያረጋችሁ አበረታቱኝ። Like share ማድረጋችሁ እንዳይለየኝ እንዳይለየኝ። አያችሁ አይደል? ይሄን እየጸዳ ነው ማለት ነው። ይሄንን እንኳን ማለት ነው። Okay፣ ይሄንን በሌላ ጨርቅ በሌላ እንትን አጸደዋለሁ ማለት ነው። እንደገና ትንሽዬ ሳሙና ያደረኩበት ጽድት አድርጌ ሌላ ጨርቅ ጋር ማለት ነው ጸዳ አደርገዋለሁ። እንግዲህ ለማንኛውም ይሄን ይመስላል ቤተሰብ።
እንግዲህ like like እያደረጋችሁ አበረታቱ ማለት ነው ውዶችዬ። እንግዲህ እንደምታዩት ሳሙናውን ቅድም የመታሁት ሳሙና ትቼዋለሁ፣ በዚህ ጋር ረጭቼዋለሁ ማለት ነው። እንደምታዩት አያችሁት አይደል? አያችሁት አይደል? አድርገን እናጸዳለን። እንደምታዩት ነው ውዶችዬ፣ እዩት፣ አያችሁት አይደል? ይህም በመሰለ መልኩ አጽድቻለሁ። አሁን ከበቶቼ ነው ለውላለው በዚሁ ማለት ነው። እና like like እያደረጋችሁ ቤተሰብ ሆኑ እላችኋለሁ፣ እንድታበረታቱኝ ማለት ነው። እና እንግዲህ ሌላ ምንድን ነው የምላችሁ፣ like ማድረጋችሁን እንዳትረሱ። ጨርሻለሁ። አመሰግናለሁ። Like like እያደረጋችሁ ቤተሰብ ሆኑ ቤተሰቦቼ። Bye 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 bye። Like ማድረግ ደግሞ እንዳትረሱ ማለት ነው። አበረታቱኝ። በ comment ከች በሉ፣ እኔም ከች እላለሁ።